ዘለቀ እባላለሁ። በሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ የሰብል ምርቶች ግብይት ቡድን መሪ ነኝ። በዛሬው ዕለት በዚህ በሸዋሮቢት ከተማ በዞናችን ወደ ኢትዮጵያ ምርት ገበያ በአስገዳጅነት ከምንልካቸው ምርቶች መካከል በማሾ፣ በሰሊጥና በቦሎቄ ለመወያየት የግብይት ተዋንያን መድረክ እያካሄድን ነው የምንገኘው። በዚህም ላይ ደግሞ የኢትዮጵያ ምርት ገበያ ትልቁን ድርሻ ይዞ ይህ መድረክ እንዲስተካከልና ተገናኝተን እንድንወያይ ነገሮችን ያመቻቸልን ነው። በዚህ ውይይት ላይ የዞኑ 16 አካባቢ የማሾ አምራች ወረዳዎችና አቅራቢዎች፣ የዞንና የወረዳ የህብረት ስራ የንግድና የግብርና ባለሙያና ኃላፊዎች የተገኙበት መድረክ ነው። እንግዲህ በዚህ መድረክ ያነሳነው ትልቁ ነገር ምንድነው? በዚህ 6 ወር ውስጥ ለመጀመሪያ ጊዜ እንደ ሰሜን ሸዋ ዞን ሸዋ አረንጓዴ ሸዋ ማሾ ተብሎ ከዚህ በፊት ምርት ገበያ ውስጥ የገባ ምርት እንዳለን ይታወቃል። በሀገር አቀፍ ደረጃ ደግሞ በማሾ ምርት ከምንታወቅባቸው area ዎች አንዱኛ ዞን ነው። ሰፊ ምርትና ሰፊ ወረዳዎችን ያካተተ በመሆኑ የዚህ ምርት አፈጻጸም ግብይቱ ስርዓቱ ምን ይመስላል የሚለው ነገር ለመገምገም ነው የተገናኘ ነው። በዚህ አጋጣሚ ያው በዚህ 6 ወር ውስጥ እየተጠናቀቀ ባለው 6 ወር ውስጥ ከ123,000 ኩንታል በላይ ምርት ከ16 ወረዳዎች ለኢትዮጵያ ምርት ገበያ ልከናል። በዚህም ውስጥ ከ366 ሚሊዮን ብር በላይ ገበያው ላይ እንዲንቀሳቀስ ተደርጓል። ይህ ማለት አርሶ አደሩ ምርቱን አምጥቶ እንዲሸጥ፣ አቅራቢዎች ደግሞ ምርቱን ይዘው ወደ ምርት ገበያ እንዲገቡ የተደረገበት ስርዓት ተዘርግቶ የተሻለ የግብይት ስርዓት በዚህ ዓመት ፈጽመናል ብለን እናስባለን። ይህም በምንሰራበት ሰዓት ደግሞ የገጠሙ ችግሮችንም የውይይት መነሻ እያደረግነው ነው። ለምሳሌ ዞኑ በማሾ በጣም የሚታወቅ ቢሆንም ለዞኑ ቀረብ ያለ መጋዘን አለመኖር አንዳንድ obstacle ገጥሞናል። ሳሪስ፣ ኮምቦልቻ፣ አዳማ መጋዘን የሚሉት አቅራቢዎቻችን በዚህ መካከል ከወረፋና ከሌሎች ነገሮች ጋር የሚፈጠሩ ጫናዎችን ለመቀነስ እንደ ዞን ሰፊ ሽፋን ካለንና በዚህ በሸዋ አረንጓዴ ማሾ ከታወቅን የሚመለከታቸው አካላቶች ደግሞ የመጋዘን ግንባታውን እንዲያስተካክሉና የአርሶ አደሮቻችን በቀጣይ ተጠቃሚ እንዲሆኑ የምርት ጥራታቸውን ጠብቀው የግብይት ቅብብሉ ስርዓቱ የተሻለ ሆኖ ዘመናዊ ግብይቱ በዚህ system እያደገ ከሄደ ዞኑን በጣም promote ከማድረግ አንጻር ለሀገር ምንዛሪ ድርሻ ስለሚኖረው በዚህ ውይይት ላይ ነው ዛሬ የምንገኘው። በዚህ መካከል የሚነሱ ነገሮች በርካታ በውይይቱ ላይ ይነሳሉ ተብሎ እናስባለን። ኢትዮጵያ ምርት ገበያ የሚያዘጋጃቸው የዚህ ግብይት ላይ የሚነሱ ጽሁፎችን ይቀርባል። ይህን እያደረግን በቀጣይ አሁን እያገበያየን ያለነው የመኸር ምርት ነው። በቀጣይ ደግሞ መስኖና በልግም ሊኖር ስለሚችል ይህንን ግብይቱን ወደ ተሻለ ስርዓት ውስጥ እያስገባን በተለይ ደግሞ አምራች የሆነው አርሶ አደር ካለምንም ስጋት የገበያ መረጃውን አውቆ፣ በነገራችን ላይ የማሾ ግብይት ሲገበያይ አርሶ አደሩ ሄዶ ገበያ እንደሰጠኝ ብሎ የሚያደርገው ነገር የለም። 929 ላይ ሞባይል ላይ ሁሉም አርሶ አደር ስላለው 929 ላይ የዚህ ሰሊጥ ዋጋ፣ የዚህ ማሾ ዋጋ፣ የዚህ ቦሎቄ ዋጋ ብሎ ጠይቆ calculate አድርጎ ይወጣል። ስንት ነው የሚሸጠው የሚለውን ቀድሞ። ሁለተኛ የግብይት ስርዓቱም ይሄንን ስለሚፈቅድ በዚህ መጠቀም ነው። ይሄንን እያደረግን ወደ ተሻለ ደረጃ አርሶ አደሩንም አካባቢውንም ለሀገር ይጠቅማል የሚል ውይይት ነው በዛሬው ዕለት እዚህ ከተማ እያደረግን ያለ ነው። ውይይቱ ለዛሬ ሙሉ ቀን ይቀጥላል ብዬ ተስፋ አደርጋለሁ።
በቀጣይ ከምርት ገበያ ከኢትዮጵያ ምርት ገበያ ጋር ተጠናክሮ የአርሶ አደሩ ምርቶች ወደ ተፈለገው አግባብና በተመጠነው ዋጋ እንዲያገኙ ከማድረግ አንጻር እንዲቀጥል ምን አስቧል ዞኑ?
ይሄ አሁን የጀመርነው ሁለተኛ መድረካችን ነው። በአጋጣሚ በዚህ ዓመት ከዚህ በፊትም ምርቱ ወደ ገበያ ከመግባቱ ጀምሮ ደብረ ብርሃን ላይ አንድ ውይይት አድርገናል። አሁን መካከል ላይ ያለውን አፈጻጸም እየገመገምን ነው። ወደ ተሻለ ግብይት ውስጥ እንዲገባ የወረዳዎቹንም ድርሻ አሳይተናል። የትኛው ወረዳ የተሻለ ምርቱን ወደ ምርት ገበያ ያስገባ፣ የትኛው ወረዳ አፈጻጸሙ መካከለኛ፣ ደካማ ነው የሚለውን ነገር display አድርገንላቸዋል። ከዚህ ተነስቶ አሁንም በየአካባቢው የተንጠባጠበ ምርት ካለ ወደ ምርት ገበያ እንዲገባ ያደርጋል። በአርሶ አደሩ እጅ ያለ ምርት ሳይበላሽ ወደ ገበያ እንዲገባ ያደርጋል። ሁለተኛ ደግሞ ቅድም እንዳልኩ በተለይ በዚህ area በይፋት ቀጠና አብዛኛው ምርቱ የሚመረተው በበልግ ወቅትም በመሆኑ ምርታማነቱን በዚያ ወቅት ሊጨምር ሲጀምር ለዚያም ዝግጅት ያገለግለናል ይህ መድረክ። በመካከል ላይ ደግሞ ያሉ ችግሮች ካሉ እየመጣን እየደገፍን ከምንም በላይ አርሶ አደሩና አርሶ አደሩን የሚጠቅም ስራ እንሰራለን። በማሾ ምርት ዙሪያ ብለን እናነሳለን። ከዋጋ አንጻር ቅድም እንዳልኩት ምንም የሚተራመስ ነገር የለም። መነሻ ዋጋው ስለሚታወቅ አርሶ አደሩ በዋጋ የሚታለልበት የሚሸወድበትም አሰራርም የለም። ይህንን ግን በይበልጥ ግንዛቤ የማስጨበጡ ስራ ግን በይበልጥ ተስፋፍቶ መሄድ አለበት ብዬ አስባለሁ።